ወንጌልን ለማዳረስ እንዲሁም ደግሞ የእግዚአብሔርን ሕዝብ ለመባረክ፣ ለማጽናናት፣ ለመምከር፣ እግዚአብሔርን ለማምለክ በጣም እግዚአብሔር ከሰጠን ትልቅ ስጦታ አንደኛው ዝማሬ ነው። እንግዲህ በዝማሬ አገልግሎት ውስጥ በጣም ብዙ ሰዎች ተጽናንተዋል፣ ተመክረዋል፣ ተባርከዋል፣ ወደ ጌታ መጥተዋል። በጣም ብዙ እግዚአብሔር በዚህ አገልግሎት እያለፈ የሰራቸው ስራዎች በጣም ብዙ ናቸው። ነገር ግን ብዙም የማይወራላቸው ተግዳሮቶችና ትግሎች በዝማሬ አገልግሎቶች ውስጥ አሉ። ዛሬ በዚህ ቪዲዮ የምንመለከተው የዝማሬ አገልግሎት ውስጥ የሚያገለግል አንድ ዘማሪ የሚያልፍባቸው ተግዳሮቶችና ፈተናዎች ምንድን ናቸው? በዚህ አገልግሎት ውስጥ ያሉ ትግሎች ምንድን ናቸው? ሊያልፋቸው የሚገቡ ትግሎች ምንድን ናቸው? የሚሉትን ሀሳቦች ዛሬ በአጭር ሰዓት አብረን የምንመለከት ይሆናል። በእርግጥ ይህንን ቪዲዮ የምትመለከቱ ሰዎች ከዚህ ቪዲዮ በጣም ጠቃሚ የሆነ ሀሳብ እንደምታገኙ አልጠራጠርም። እስከ ቪዲዮ መጨረሻ ድረስ መመልከታችሁን አትርሱ። ሰላም፣ ዘማሪ ሄኖክ እባላለሁ። ይህ ፕሮግራም እየተላለፈ የሚቀርብላችሁ ከክናንያ Music Ministry ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ መጥቻለሁ። እንግዲህ እየተጠቀማችሁበት እንዳለ ተስፋ አደርጋለሁ። ይህንን ቻናል አዲስ ዛሬ የምትመለከቱ ሰዎች subscribe እንድታደርጉ በትህትና ጠይቃችኋለሁ። የዚህ ቻናል ቤተሰብ የሚሆናችሁ ሰዎች like አድርጋችሁ ጀምሩ። ሀሳብና አስተያየት ካላችሁ በ comment መስጫው ላይ ልታስቀምጡልኝ ትችላላችሁ። ወደ ትምህርታችን እንቀጥል። ዛሬ በዚህ ቪዲዮ የምንመለከተው በዝማሬ አገልግሎት ውስጥ አንድ ዘማሪ ሊያጋጥሙት የሚችሉ ስድስት ተግዳሮቶችና ፈተናዎችን እንመለከታለን። እንግዲህ እነዚህን ፈተናዎች ማየትና መመልከት የሚጠቅመን እንግዲህ ዘማሪ በዚህ አገልግሎት ውስጥ ሊያጋጥሙ የሚችሉትን ተግዳሮቶችና ፈተናዎችን አስቀድሞ በማወቅ ከእነዚህ ፈተናዎች ውስጥ መውጣትና ማምለጥ እንዲችል እንዲረዳው በማሰብ የተሰራ ቪዲዮ ነው። የመጀመሪያው ነጥብ የገንዘብ ፈተና ነው። እንግዲህ ይሄ ስንል ምን ማለታችን ነው? ይሄ የዝማሬ አገልግሎት ቋሚ የሆነ ገቢ ሊያስገባ ወይም ሊያስገኝ የሚችል ስራ አይደለም። ምክንያቱም አገልግሎት ስለሆነ፣ ስለዚህ ከዚህ አገልግሎት ቋሚ የሆነ ገቢ ለማግኘት መቸገር ውስጥ ዘማሪዎች ሊገቡ ይችላሉ። ስለዚህ በዚህ ምክንያት የገንዘብ እጥረት ወይም የሚፈልጓቸውን ነገሮች ለማድረግ challenge ውስጥ ሊገቡ ይችላሉ። ያ ደግሞ የማይፈልጉትንና አቋማቸው ያልሆነን እንቅስቃሴን ለማድረግ መወሰንና ያንንም ውሳኔ ደግሞ ተግባራዊ ለማድረግ መራመድ ይጀምራሉ። ያ ማለት ምን ማለት ነው? በተጠሩበት ስፍራ ሁሉ የመሄድ፣ በተጋበዙባቸው ቦታዎች ሁሉ በመሄድ እንግዲህ አገልግሎትን በመስጠት income generate ለማድረግ ያንን ጥረት ማድረግ ማለት ነው። እንግዲህ ይሄ በጣም ትልቅ shock የሚያደርግ በጣም የተሳሳተ መንገድ ነው። ስለዚህ ያ ደግሞ የአቋም ለውጥን የሚያስከትል መንገድ ስለሆነ እግዚአብሔር ባልተገኘበት፣ እግዚአብሔር በማይከብርበት፣ እግዚአብሔር በሌለበት ቦታ ላይ ሄዶ service ኦችን የመስጠት፣ አገልግሎቶችን የማድረግ እና እንግዲህ እያገለገሉ income generate የማድረግ ሀሳብ በሚመስል መልኩ እግዚአብሔርን በሚያሳዝን ጎዳና ላይ እንድንገኝ ወይም እንዲገኝ የሚያደርግ በጣም የገንዘብ ፈተና ነው። እንግዲህ ብዙ ዘማሪዎች የምንፈተንበት የሚፈተኑበት ፈተና ነው። ምክንያቱም ከአገልግሎቱ income generate ለማድረግ የተገኙ አጋጣሚዎችን ሁሉ መጠቀም ውስጥ መግባት ማለት ነው። ይሄ በጣም የተሳሳተ መንገድ ነው። እንግዲህ ምናልባት ለዚህ መፍትሄ ነው ብዬ እኔ personally የማምንበት ነገር ምንድን ነው? እንግዲህ የዝማሬ አገልግሎት ሙሉ ጊዜያችንን የሚፈልግ አገልግሎት አይደለም እንደምታውቁት። ምክንያቱም በተወሰነ ቀናቶች ውስጥ አገልግሎት ሲኖረን እየሄድን የምናገለግለው አገልግሎት ነው እና ከዛ ውጭ ባሉ ቀናቶቻችን ስራ ብንሰራ ምናልባት confidently ስራችንንም እየሰራን and then ደግሞ አገልግሎታችንንም አብረን ማስኬድ እንችላለን። ከዚህ ፈተና easily ማምለጥ እንችላለን ማለት ነው። ሁለተኛው የንጽጽርና የውድድር ፈተና ነው። ይሄ በጣም አስፈሪ ፈተና ነው። ከባድ ፈተና ነው። ብዙ ዘማሪዎችን የሚያጋጥም አይነት ፈተና ነው። ራሳችንን ከሌሎች ሰዎች ጋር በማወዳደር ያልተገባ ንጽጽርና ያልተገባ ውድድር ውስጥ በመግባት ጤነኛ ያልሆኑ እንቅስቃሴዎችን በአገልግሎት ውስጥ ማድረግ ነው። አንዳንድ ጊዜም ደግሞ በራሳችን ያለመተማመን እንዲሁም ደግሞ በቃ ብቃት የማነስ ስሜት፣ በቃ እኔ እንትን ይጎለኛል፣ እንደዚህ ይጎለኛል የሚል፣ ምክንያቱም ያንን የምንልበት ምክንያት ራሳችንን ከሌሎች ሰዎች ጋር compete በምናደርግ ጊዜ ነው። እኔ በቃው አይደለሁም፣ እኔ ተወዳጅ አገልጋይ አይደለሁም፣ እኔ የምመረጥ ሰው አይደለሁም፣ አይጋብዙኝም፣ የሚል ጤነኛ ያልሆኑ ራስን የበታች የሚያደርጉ ስሜቶች ውስጥ የመታገል እና ደግሞ በዚህ አገልግሎቶች ውስጥም ራስን ለማሳየት ወይም ደግሞ ከየሆነ ሰው ጋር compete ለማድረግ፣ ለመወዳደር ያለ ትግል ውስጥ መግባት፣ ይሄ በጣም ከባድ ፈተና ነው። ጤነኛም ያልሆነ ፈተና ነው። በዚህ ፈተና እንግዲህ ብዙ ሰዎች ያልፋሉ፣ ብዙ ዘማሪዎች ያልፋሉ ብዬ ከማሰባቸው ፈተናዎች መካከል አንደኛው ነው እና ነገር ግን ይሄ በጣም ትክክል አይደለም። ምክንያቱም ውስጣችን ባለ ጸጋ መርካት አለብን። ውስጣችን ባለ ጸጋ መደሰት አለብን። ምክንያቱም የጸጋው ባለቤት እግዚአብሔር ነው። ስለዚህ እኛን የሚመስል ሰው እግዚአብሔር የለውም። በእኛ ጸጋ ሊያገለግልለት የሚችል ሌላ ሰው የለውም። አንተ ውስጥ ያለው የከበረ ነው፣ አንቺ ውስጥ ያለው የከበረ ነው። ስለዚህ ይህንን በማመን ራሳችንን ከሌሎች ሰዎች ጋር ማነጻጸር ትተን በራሳችን መንገድ ላይ እግዚአብሔርን በሚያከብር መንገድ መሄድና መራመድ ለዚህ በጣም ትልቅ መፍትሄ ነው ብዬ አስባለሁ። ራሳችንን የንጽጽርና የውድድር ፈተና ውስጥ መክተት ተገቢ ነገር አይደለም። በዚህ ፈተና ውስጥ የምትሰቃዩ ሰዎች ካላችሁ አቁሙ። እናንተ ውስጥ ያለው የከበረ ነው። አንተ ውስጥ ያለው በጣም የከበረ ነገር ነው፣ የተወደደ ነው። እግዚአብሔር አንተ ውስጥ ባለው ነገር በጣም ደስተኛ ነው። አንተም ደስተኛ ልትሆን ይገባል። ሶስተኛው የዓለማዊ ተጽዕኖዎች ፈተና ነው። ይሄ እንግዲህ ከምንድን ነው የሚመጣው ብለን ካሰብን በሰዎች ዘንድ ለመወደድ በጣም ለመፈለግ ካለ በጣም ጤነኛ ካልሆነ ስሜት የተነሳ እንግዲህ ዓለማዊ የሆኑ ነገሮችን በመዋስ፣ አልፎም ተርፎም ደግሞ በዓለማዊ በሆኑ ዘፈኖች፣ ዜማዎች፣ ሙዚቃዎች በመሳብ እነዚያን ኮፒ በማድረግ ወይም በመቅዳት ዓለማዊውን ነገር ከመንፈሳዊ ነገር ጋር በማደባለቅ ምናልባት በዓለማዊ ሰዎች ዘንድ የተወደደን የሆነ ሙዚቃ፣ የሆነ ዘፈን፣ የሆነ ብቻ የተወደደ ቴክኒካዊ የሆነ ነገርን እሱን ኮፒ አድርጎ ባመጣው እዚህ ጋር ያለኝ ተወዳጅነት ከፍ ሊል ይችላል ብሎ በማሰብ የዓለማዊ ተጽዕኖችን እነሱን ሰብስቦ በማምጣት ከመንፈሳዊ ነገር ጋር የማቀላቀልና የማዳቀል ስራ መስራት በጣም ከባድ ፈተና ነው እና በዓለማዊ ነገር መሳብም ከባድ የሆነ ፈተና ነው። ምክንያቱም በዓለም ያሉት ነገሮች በሙሉ ለጆሮ ምናልባት tasty ሊሆኑ ይችላሉ፣ ደስ የሚያሰኙ ሊሆኑ ይችላሉ። እግዚአብሔር ግን በጣም የላቀና የከበረ ነገር አለው። እንዲሁም ደግሞ በዓለም ያለው ነገር የሚመጥነው ለዓለም ብቻ ነው፣ ለእግዚአብሔር አይደለም። ስለዚህ ያንን ነገር ስቦ ወደዚህ ማምጣት፣ የረከሰውን ነገር ከከበረው ነገር ጋር ፊውዝ ማድረግ፣ ማቀላቀል በጣም በእግዚአብሔር ዘንድ አጸያፊ የሆነ ነገር ነውና እንግዲህ ለመወደድ በቃ እንትንን ብሰራ እንደዚህ አድርጌ ይሄኛውን ከእንትኑ ጋር ባደርገው ልወደድ እችላለሁ፣ ሰዎች ሊቀበሉኝ ይችላሉ ከሚል በጣም ጤነኛ ካልሆነ ምኞትና ፍላጎት የተነሳ እነዚህን ነገሮች ውስጥ የመግባት ነገር አንዳንድ ጊዜ በዘማሪዎች ላይ ይስተዋላል እና ይሄ ከባድ ፈተና ነው። በዘማሪዎች ውስጥ ከዜማ አንጻር፣ ከምት አንጻር በጣም ከባድ የሆነ detail ብናወራባቸው ከባድ የሆኑ ፈተናዎች ናቸው። ስለዚህ ይሄ ግን ጤነኛ ነገር አይደለም እና በዚህ ፈተና ልንያዝ አይገባም። በዚህ ፈተና ልንወድቅ አይገባም። ምክንያቱም እግዚአብሔር የከበረ ነገር ያለው rich የሆነ አምላክ፣ የጥበብ ሁሉ ምንጭ፣ የጥበብ ሁሉ source የሆነ አምላክ ነውና ብንጠጋ በጣም የከበረ ክቡር የሆነ ያውም ከራሱ ከእግዚአብሔር የሆነ ደግሞ ራሱን እግዚአብሔርን ሊያከብር የሚችል በጣም የተወደደ ነገር እግዚአብሔር አለውና በፍጹም በዓለማዊ ነገር መሳብ፣ የዓለማዊውን ነገር ከመንፈሳዊ ነገር ጋር ለማደባለቅ ጥረት ማድረግ አይኖርብንም። ይሄ ከእግዚአብሔር ጋር ጥል ነው። ከእግዚአብሔር ጋር የሚያጣላ፣ እግዚአብሔርን የሚያከብር ነገር አይደለም። በፍጹም ለእግዚአብሔር ሐዘን የሆነ ነገር ነው። ስለዚህ ይሄ ከፍተኛ ተግዳሮት የሆነ ነገር ነው፣ ልናስወግደው የሚገባ ነው። አራተኛው ሀሳብ የመንፈሳዊ ውጊያ ፈተና ነው። እንግዲህ የምትሰራው አገልግሎት ወይም የምንሰራው አገልግሎት መንፈሳዊ አገልግሎት ነው። ስለዚህ የመንፈሳዊ ነገር እገዛ ከኛ ዘንድ እንዳለን ሁሉ የዚህ አገልግሎት ደግሞ ተቃራኒ የሆነ ወይም የዚህ አምልኮ ተቃራኒ የሆነ ሌላ ደግሞ አካል እንዳለ ሁልጊዜ ልናስብ ይገባል። ስለዚህ የተሸከምነው ነገር፣ የያዝነው ነገር በጣም የከበረ ነገር ነው። ስለዚህ ይህንን ሊቋቋም ሊገዳደር የሚፈልግ የሚወድ ቀዳዳና አቅም ካገኘ ይህንን ነገር ለማጥፋት የሚጥር በመንፈሳዊ ውጊያ ሕይወታችንን አገልግሎታችንን mess ሊያደርግ የሚችል ዲያብሎስ እንግዲህ በዙሪያችን እንዳለ ይሄ መጠርጠር የለበትም። ስለዚህ ከተሸከምነው የከበረ ነገር የተነሳ ውጊያ ሁልጊዜ የበረታ ሊሆን ይችላል። ነገር ግን እንግዲህ ሁልጊዜም ድሉ የእግዚአብሔር ነው። ስለዚህ በዚህ አገልግሎት ውስጥ የምናገለግሉ ሰዎች እንግዲህ ከእግዚአብሔር ጋር ጸንተን ጤናማ የሆነ ህብረት ካለን ይሄ ውጊያ እንግዲህ በምን እንደሚጠናቀቅ ግልጽ ነው ማለት ነው። ነገር ግን በዚህ አገልግሎት ውስጥ ግን መንፈሳዊ ውጊያ እንዳለበት፣ የመንፈሳዊ ውጊያ ፈተና እንዳለበት ግን በጣም ልናቅ ይገባል። እግዚአብሔርን የማክበር ዓላማ ቢኖረውም እንኳን ተቃራኒ የሆነ ሰይጣን ደግሞ ይሄ የማክበር ስራ እንዳይከናወን፣ እንዳይስተጓጎል ሕይወታችንን፣ ቤታችንን፣ አገልግሎታችንን፣ ነገራችንን ሊሰራ እንደሚችል ይህንን በደንብ ልናውቅ ይገባል። ስለዚህ ከእግዚአብሔር ጋር መልካም የሆነ ህብረትን የምናደርግ ከሆነ እንግዲህ ይሄ ትግል easily የምናሸንፈው ትግል ይሆናል። ምክንያቱም የአገልግሎቱ ባለቤት እርሱ ከሆነ የድሉን ባለቤት የሚሆነው ራሱ እግዚአብሔር ነው ማለት። አምስተኛው ሀሳብ የሙገሳና የመናቅ ፈተና ነው። ይሄ በጣም ቀላል የሚመስል ነገር ግን ዘማሪዎችን በጣም የሚፈትን ፈተና ነው ማለት እንችላለን። ከባድ ተግዳሮት ነው። እንግዲህ በአገልግሎት ብዙ ጊዜ ከሚገጥሙ ነገሮች መካከል appreciation ናቸው፣ ሙገሳ። እንግዲህ አገልግለህ ስትወርድ እግዚአብሔር ይባርክ፣ በአንተ ውስጥ ያለው ጸጋ በጣም የከበረ ነው፣ በጣም ትልቅ ጸጋ፣ እግዚአብሔር ከአንተ ጋር ነበረ የሚሉ ሙገሳዎች በጣም እየተደጋገሙ ሲመጡ እንግዲህ እነዚህ ሙገሳዎች እኛ ያደረግነውን ያህል በሚመስል ሁኔታ ልባችንን ሊወጥሩት ሊያሳብጡ የሚችሉ በጣም ከባድ ጉልበት ያላቸው ነገሮች ናቸው እና ሙገሳ በጤነኛ መልኩ treat ካልተደረገ የሰዎችን አቋም ሊያስቀይር የሚችል፣ ከኔ ውጭ ሊያስብል የሚችል ትልቅ ጉልበት ያለው ነገር ነው እና ይሄ እንግዲህ ለዘማሪዎች ፈተና ብዬ ከማስባቸው ነገሮች መካከል አንዱ ነው። ሁልጊዜ ግን ለዚህ ፈተና ትልቅ መፍትሄ ይሆናል ብዬ የማስበው በተደረገው በተሰራው ሁሉ ነገር ላይ credit ኡ የእግዚአብሔር እንደሆነ በጣም ልናምን ይገባል። ሰዎችን መጥተው በጣም appreciate ሲያደርጉን ሲያሞግሱን በጣም ቀጥል ቀጥል በሚያስብል መልኩ የምናስቀጥልና በጣም ያንን የመስማት ሱስ እንዳለበት ሰው ጸጥ ብለን የማዳመጥ እንትን ውስጥ መግባት አለብን ብዬ ብዙ አላስብም። ወዲያው ነገሮችን እግዚአብሔር እንደሰራው እግዚአብሔር እንዳደረገው ጆሮአችን፣ ነፍሳችን፣ ስጋችን፣ ፈቃድ፣ ስሜቶቻችን ሁሉ እንዲሰሙ አስረግጠን መናገር ይኖርብናል። እግዚአብሔር ረዳኝ፣ እግዚአብሔር አደረገ፣ እግዚአብሔር ሰራ፣ የኔ እጅ የለበትም የምንል ሰዎች ልንሆን ይገባል። ምክንያቱም መስማት አለበት ውስጣችን። ምክንያቱም ለመታበይና ከፍ ከፍ ለማለት በጣም እነዚህ ነገሮች በጣም ትልቅ ጉልበት ስላላቸው። ከዚሁ ጋር ተያይዞ ያነሳሁት ሀሳብ መናቅ፣ እንግዲህ መናቅ ደግሞ በጣም በዚሁ ተመሳሳይ በጣም ከባድ የሚባል የፈተና አይነት ነው። አንዳንድ ጊዜ ወደ አገልግሎት ስትሄዱ ባለባበሳችሁ ምክንያት ሊሆን ይችላል፣ በቁመታችሁ ምክንያት ሊሆን ይችላል፣ በቅጥነታችሁ ምክንያት ሊሆን ይችላል። ሰዎች እንደጠበቋቸው ሳትሆኑ ስትቀሩ ሊንቋችሁ ይችላሉ እና በዚህ ጊዜ ጤነኛ ያልሆነ ስሜት ውስጥ የመግባት ፈተና ዘማሪዎች ይገጥመናል። ብዙ ጊዜ ሲንቁን ፊታቸው ላይ ሲያስታውቅ፣ የጋበዙን ሰዎች የጠሩን ሰዎች ሲንቁን ፊታቸው ላይ ሲያስታውቅ አሳያቸዋለሁ የሚል ማለት ነው እና ከዛ በኋላ የምናደርገው አገልግሎት ሁሉ እነሱን ለማሳየት እንጂ እግዚአብሔርን ለማክበር አይሆንም እና በእርግጥም እንዳልነው አሳይተናቸው እንወርዳለን። ሰዎቹ ይደነቃሉ ቴ ይላሉ እና ግን አገልግሎቱ ግን ኪሳራ ነበር። ምክንያቱም መናቃችንን ለማካካስ ሰዎቹን ለማሳየት ያደረግነው አገልግሎት እንጂ እግዚአብሔርን ለማክበር ያደረግነው አገልግሎት አይደለም። ስለዚህ በዚህም ራሳችንን በጣም መግዛትና ራሳችንን መቆጣጠር፣ ብንናቅ እኛ ማንም ሰዎች አይደለንም፣ የተለየን ሰዎች አይደለንም። ለምንድን ነው ላንናቅ የምንችለው? ለምንድን ነው ሰዎች በዛ መልኩ ትሪት ላያደርጉን? ባያደርጉን ጥሩ ነው። ካደረጉንም ግን እግዚአብሔርን ለማክበር የሆነ አገልግሎት እናደርግ እንጂ ራሳችንን በየትኛውም አጋጣሚ ለማሳየት በሚደረግ መንገድ ውስጥ ራሳችን መገኘት የለብንም። በዚህ አገልግሎት ሊከበርም ሊደነቅም ሊታይም የሚገባው ብቸኛ እግዚአብሔር ብቻ ስለሆነ ትኩረታችን እኛ በእኛ መከበርና በእኛ መናቅ ላይ ሳይሆን በእግዚአብሔር መክበር ላይ ሊሆን ይገባል ማለት ነው። ስድስተኛው ሀሳብ በጣም ወሳኝ ነው ያልኳችሁ ሀሳብ ይሄ ነው። የህይወትና የአገልግሎት አለመጣጣም ፈተና ነው። ይሄ እንግዲህ እግዚአብሔርን ለሚወዱ፣ እንደ ሀሳቡ ደግሞ መሄድ ለሚፈልጉ፣ አገልግሎታቸውን ብቻ ሳይሆን ህይወታቸውንም በጣም ለሚመለከቱ ለሚወዱ ሰዎች፣ ማገልገል ብቻ ሳይሆን ለእግዚአብሔር መኖር ለሚፈልጉ ሰዎች የሆነ ፈተና አይነት ነው። ይሄ በጣም እድለኞች የሚፈተኑት ፈተና ነው ብዬ ነው የማስበው። ምክንያቱም እያገለገሉ ራስን የመጠየቅ ፈተና ነው። ይሄ እንግዲህ ምናልባት ፈተናው እንደ ፈተና ሊታይ የሚችል በጣም ከባድ የሚባል ፈተና አይደለም። ነገር ግን ራስን የመጠየቅ፣ ሁልጊዜ ራስን question የማድረግ ፈተና ነው። እያገለገልኩ ነው፣ በእርግጥ ግን እያገለገልኩ ያለሁት አገልግሎትና ህይወቴ ተመሳሳይ ነው ወይ የሚል ጥያቄ ውስጥ የመግባት ፈተና ነው ብዬ ነው እኔ እንግዲህ እማምነው። እና እድለኞች የሚፈተኑት ፈተና ነው ብዬ አስባለሁ። እግዚአብሔርን ከመውደድ፣ የእግዚአብሔርን መንገድ ከመፈለግ፣ የእግዚአብሔርን መንገድ ከመውደድ የሚመነጭ እና ላገለግልህ ብቻ ሳይሆን ልኖርልህም ጭምር እፈልጋለሁ ከሚል እውነተኛ ከሆነ የልብ መሰጠትና የልብ ናፍቆት የሚመጣ ፈተና አይነት ነው። እና እንግዲህ ይሄ ፈተና ብዙ ሰዎች ቢፈተኑት ብዬ የምመኘው፣ ሁሉም ዘማሪ ቢፈተነው ብዬ የምመኘው ፈተና ነው። ግን ከልክ አልፎ ራስን የሚያስጨንቅ ከሆነ ግን ጤነኛ ፈተና አይሆንም። ምክንያቱም ይሄ መንገድ በደስታ የምንኖረው፣ በእግዚአብሔር ጸጋ የምንኖረው፣ ሕይወታችንና አገልግሎታችን በእግዚአብሔር ጸጋ አንድ ሊሆንልን የሚገባ እንጂ በእኛ ጭንቀት፣ በእኛ ያልሆነ በጣም depression ውስጥ በመግባት የሆነ አይነት ጭንቀት ውስጥ የምናመጣው ፈተና አይደለም። ስለዚህ ሁልጊዜ ግን እንዲህ አይነት question ን ማድረግ ግን አንድ ዘማሪ ሁልጊዜ አለበት። እያገለገልኩ ነው፣ በእግዚአብሔር ፊት እቆማለሁ። ስለዚህ አገልግሎቴ በ stage ላይ ያለኝ አገልግሎት ብቻ ሳይሆን ከመድረክ ወርጄ ያለኝ ህይወት ከአገልግሎቴ ጋር ተመሳሳይ ነው ወይ? እግዚአብሔርን የሚያከብር ነው ወይ? በመድረክ ላይ እግዚአብሔርን እንዳከበርኩት ወርጄስ ደግሞ በህይወቴ እግዚአብሔርን በእርግጥ እያከበርኩት ነው ወይ የሚል ጥያቄ አንድ ዘማሪ መጠየቅ አለበት። ጤነኛ ጥያቄ ነው። እግዚአብሔርን ለመኖር፣ የእግዚአብሔርን ሀሳብ ለመኖር፣ የእግዚአብሔርን መንገድ ለመውደድና ለመከተል እንግዲህ አንድ ራስን የመስጠት መሻት፣ ራስን የመስጠት ፍላጎት ውስጥ እየገባ ነው ማለት ነው። እንግዲህ ይሄኛው መልካም የሆነ ፈተና ነው፣ ግን ወደ ጭንቀት ማምራት ግን አይኖርበትም። እንግዲህ በጣም ከባድ ፈተና ነው ብዬ በዚህ መንገድ ውስጥ ወይም በዚህ በስድስተኛው ሀሳብ ውስጥ የማየው ነገር ምንድን ነው? ሰዎች ከሚያገለግለው ሰው የሚጠብቁት ህይወት አለ እና ይሄኛው ፈተና በጣም አስቸጋሪ ፈተና ነው ብዬ አስባለሁ። ብዙ ዘማሪዎች በዚህ ፈተና እንደሚፈተኑ አስባለሁ። እንግዲህ ስናገለግል በመድረክ ላይ ይመለከቱንና ወርደን የሚያዩት ህይወት አንድ ሳይሆንባቸው ሲቀር እንግዲህ የሚጠይቁት ጥያቄ አለ። ምንድን ነው? ግራ የሚያጋባ ነገር፣ ጥሩ ጸጋ እየተገለጠበት ነው፣ ግን የህይወት ጥያቄ ይነሳል እና ይሄ ደግሞ ከባድ የሆነ ፈተና ነው ለዘማሪው። አይምሮውን ልቡን እንግዲህ መለስ አድርጎ ቆም ብሎ መስማት የሚችል ከሆነ እነዚህ አይነት ጥያቄዎች ወደ መንገድ ለመመለስ አንቂ ደውል ሊሆኑለት ይገባል ብዬ አስባለሁ። ሰዎች ስለ እኔ፣ ስለ አገልግሎቴ ብቻ ሳይሆን ስለ ህይወቴ እያሉ ያሉት ነገር ለምን እንደዚህ ተባለ፣ ምንድን ነው እኔስ ላስተካክል የሚገባው የሚሉትን ነገሮች ለማየት ጥሩ መንገድ ይፈጥርለታል ብዬ አስባለሁ። Ignore እያደረገ ህይወቱን መቀጠል አይኖርበትም ማለት ነው። እንግዲህ እነዚህ ፈተናዎች በዝማሬ አገልግሎት ውስጥ የሚያጋጥሙ ስድስት ፈተናዎች ናቸው። እንግዲህ በእያንዳንዱ ውስጥ ብናደርጋቸው ብዬ እኔ በአገልግሎቴም ከተማርኳቸው፣ በመንገዴም ካየኋቸው፣ የእግዚአብሔርም ቃል ከሚናገራቸው ይጠቅማሉ ብዬ ያሰብኳቸውን ሀሳቦች share አድርጌያቸዋለሁ። እንግዲህ በዚህ ውስጥ እናንተ የተመለከታችኋቸው አዳዲስ ሀሳቦች ካሉ share እንድታደርጉኝ በትህትና ጠይቃችኋለሁ። በዚህም ቪዲዮ ላይ ያላችሁ ሀሳብ አስተያየት ካለ በ comment መስጫው ላይ ሀሳባችሁን ልታስቀምጡልኝ ትችላላችሁ። ምን አገኛችሁ? ምን ተማራችሁበት? ምን አተረፋችሁ? እንግዲህ ከዚህ መልካም ነገር እንዳገኛችሁ አስባለሁ። እኔም በንጹህ ልብ ነው ይህንን እውነት ያካፈልኳችሁ። እንግዲህ ዘማሪዎችም የምንራመደው አገልግሎት የከበረ አገልግሎት ነው። የምናገለግለው አገልግሎት በጣም የተወደደ አገልግሎት ነው። አምላካችንን ወደን ደግሞ ከነዚህ ፈተናዎች የእውነት ርቀን እግዚአብሔርን በማክበር በጽድቅ ሕይወት እግዚአብሔርን ልናገለግል እንደሚገባ ግልጽና በጣም የተረጋገጠ ነው። ስለዚህ በዚህ አገልግሎት እንግዲህ በታማኝነት በእግዚአብሔር ፊት መቆም እንድንችል እግዚአብሔር ጸጋውን እንዲያበዛልን ጸሎቴም ምኞቴም ነው። አብራችሁኝ እስከ ቪዲዮ መጨረሻ ድረስ ስለቆያችሁ በጣም እጅግ አድርጌ አመሰግናችኋለሁ። ለዚህ ቻናል እንግዲህ አዲስ ሆናችሁ እዚህ ቪዲዮ መጨረሻ ድረስ መታችሁ subscribe ያላረጋችሁኝ ሰዎች ካላችሁ please subscribe አድርጉኝ። ሀሳቦቻችሁን፣ አስተያየቶቻችሁን እጠብቃለሁ። በጣም አመሰግናለሁ። እግዚአብሔር ይባርካችሁ። መልካም ይሁንላችሁ። በቀጣይ ቪዲዮ የምንገናኝ ይሆናል። ተባረኩ።